ልጆቻችን ጋር ምናምን ሆነን ስንወጣ በጣም ደስ ይለኛል።
እኛ በፍቅር ሁለት ልጆች ወልደናል። ሁለት ልጆች ስንወልድ ንብረታችንን፣ ሀብታችንን፣ የሆነ ነገራችንን ተመጻድቀን አይደለም ወይ የሆነ ነገራችንን ተማምነን አይደለም። እነዚህን ፍሬዎች ስናመጣና ፈጣሪን ነው። አንድ ፈጣሪን የያዘ ሰው ከምንም በላይ በምንም ነገር ሙሉ ነው። ታውቂያለሽ። እንደዛ ስለ ሁሉም እግዚአብሔር ይመስገን፣ ስለ መጥፎውም፣ ስለ ጥሩም፣ ስለሚሆነውም ስለማይሆነውም ሁሉ እግዚአብሔር ይመስገን። ገባሽ አይደለ?
ኧረ በጌታ
ይሄ ጂፓስ ነውና አይደለም፣ የምሬን እኮ ነው።
አይቁም ነገር በጌታ
ከቤተሰብ አይደለም። ይሄ ለምሳሌ የማንን እንክፈት? የማን ይከፈትልሽ? እ የጥላሁን ገሰሰ።
ቤተሰብ እኔ ዳንስ ምናምን እንደምፈራ ያውቃል። ለዛ ነው እንዲህ የሚያደርገኝ።
አልፈልግም። ቆይ ቆይ፣ ከዛ እንደዚህ ታረጉና
በቃ።
በብሩህ ሰማይ ላይ ማለዳ እንደ ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤን ያንቺን ፍቅር ከቶ የሚያከስመው። ልንገርሽ ሁሉም የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ አታስቢው ይቅር።
እንደዚህ ምናምን ማድረግ ይቻላል።
ወድሻለሁ።
ሰላም ሰላም፣ እንዴት ናችሁ የቴዳ family ዎች? ሰላማችሁ ባላችሁበት ብዝት ብዝት ዝት ይበል። እንግዲህ ይኸውልህ ዛሬ ያለነው እንግዲህ ከዛች ከምርጧ open kitchen ወተን እንደዚች አይነት ቦታ ላይ እንገኛለን። እንግዲህ ትንሽ የ green area አየር እየተቀበልን ነው። ምክንያታችን ደግሞ ጓደኞቻችን ናቸው። ያው ላንቺ ግልጽ አላረኩም፣ ግን ግልጽ ላርግልሽ። ያው የኛ ወዳጆች ለቤታችን መቆም ማገር ዋልታ ምናምን የምንላቸው አሉ አይደል? እንደዛ የሆኑ ሄኒና ሙሌው እንግዲህ አጋጣሚ ማመስገን አይሆንብን። ዛሬ እንግዲህ ሄኒ ከፊት ለፊት ይገኛል። ሰላም በላቸው ይና።
ሰላም ሰላም ቤተሰቦቻችን፣
ጮክ በላ።
ድምፅህን
ሰላም ሰላም ቤተሰቦቻችን፣ ጠፍተናል።
እንግዲህ
ዛሬ ካሜራማን አርጋ ነው።
አዎ፣ ሄኒ ካሜራማን አርገናት ነው። እንግዲህ ያው ዛሬ ምክንያቶቻችን እነሱ ናቸው። አንተ ሰውዬ ምንድነው ልጅቷን ቤት ውስጥ አፈንፈን አረካት? ለምንድነው ወጣ ማረጋ ታወጣትም? ወጣ በርገህ ፈታ ለምን አታረጋትም ብለውኝ እሺ ምናምን ብዬ ዝም ብዬ አየር መቀበል አለብን ምናምን ብዬ እንግዲህ እነሱም ያው እንግዲህ ያው ስራ አልጀመርኩም። በነገራችን ላይ ያው ሰሞኑ ያው ሰውየው ምችን ሳምንት ጨርስ ችግር የለውም ምናምን ብሎኛል። በፊት ያስኳትን ባጃጅ ሊያስጀምረኝ ነው እና ዛሬ ደግሞ ምክንያቶቻችን ጓደኞቻችን ናቸው። ያው የኛ ጓደኞች እንግዲህ ያው እናንተ እንዳየዋቸው ናቸው። እንግዲህ የዘመኑ
ምርጥ ጓደኞች ናቸው። ምርጥ ጓደኛ ብቻ ሳይሆኑ ወንድም ናቸው። ለኛ ቤተሰብ ናቸው። ለእናንተም ቤተሰብ ሆነዋል። እኛ በጣም ነው የምንወዳቸው። የኔ ትዳር እንዳይፈርስ፣ ትዳሬ ቀጥ ብሎ እንዲቆም፣ እነሱ ባይኖሩ already ፈርሷል። ከዚህ በፊትም ብያቸዋለሁ። ጠንክረው በጣም ጠንክረው ሳይሰለቹ ስራቸውን ትተው ከኛ ጋር የለፉ ናቸው። ዛሬ ደግሞ ይኸው እንዳለው ለምን ሀኒ ቤት ውስጥ ይደብራታል፣ እስቲ ትውጣና አየሩን ብለው ትቻለሁ። ደስ ይላል። ከቤት ትንሽ ያው ከዛ ግርግር በኋላ ወደ ውጭም አልወጣሁም። እኔም ትንሽ ደብሮኝ ስለነበረ በመሀልም ደግሞ ደስ ብሎኛል። ዛሬ ደግሞ ይኸው ወጥቻለሁ። አየሩን ላይ ደስ ይላል። ባለን ነገር ይኸው ፈታ እያልን ነው። ቤተሰብ በጣም ነው የምንወዳችሁ።
አዎ ደስ ይላል። እንግዲህ family ያው እኔም እንግዲህ አሁን ያው ሰሞኑ ስራ ማግኘቴ አይቀርም፣ ወደ ቀድሞ ስራ መመለሴ አይቀርም። እንግዲህ ያው ፈጣሪ ያውቃል። እንግዲህ ያው ዛሬ ለምንድን ነው እኛ ለአንድ ለስላሳ ውጪ መዝናናት እናንሳለን እንዲህ ያሉኝ ጓደኞቼና ለምን ይዛት ወጣ አትልም ተፍታ አትልም አሉ። እኛ መች ይዘን መውጣት ሰለቸን። በአሁን ሰዓት እኮ እንዲህ ወንበር ስትይዝ እንዲህ ብሎ ይመጣሉና ለዛ ነው እንግዲህ አዎ፣ ለዚህ አንሰን አይደለም። ግን ያው ቢሆንም ያው ሁሉም ነገር በፕሮግራም ሲሆን ነው። ምክንያቱም ያው እኛ እሷን መካስ ፈልጋለሁ እንዳልኳችሁ እሷን ብቻ አይደለም። እስቲ አሁን እኔ ብቻ ስራ ወዲያው ከገባው ያው የእንትንም ያው ታውቃላችሁ ብዙ ችግር አለ።
ዛሬ ነው እንደውም እነ ሄኒው ካሜራማናችን ሆና ነው ያለችው እና ሄኖክ እንደውም ኑ በእኔ ካሜራ እንቀርጻለን፣ ምንም ቪዲዮ እየሰራን አንድ ላይ ተፍታ የምትውሉበትን መንገድ እኔ አመቻቻለሁ፣ ምንም ችግር የለውም ብሎ ሙሌ በስራ ምክንያት አልተመቸውም። ሄኖክ ነው እንደውም ይዞን ወጣ በሉ ምንድነው አየር ቀይሩ ምናምን አለን። እሺ ብለን እንግዲህ ልንዝናና መጣን። ከዛ በኋላ አልተገናኘንም። እኛ በጣም ጥሩ ላይ ነው ያለነው፣ በጣም ከሚባለው በላይ እንግዲህ ትዳር በብዙ angle ነው የቆመው። እናንተ አላችሁ እኛን support በአስተያየት እነሱ ቪዲዮ በሚለቁ ሰዓት በመደወልም በተለያዩ angle ኦች እንዲያድርጉ አቅጣጫ በመስጠት በማበረታታት እነዚህ ሰዎች ተፋተው መቅረት የለባቸውም፣ ጉዳዩ እውነቱ መውጣት አለበት፣ እንደዚህ እንደዚህ በማለት እና ደስ የሚል
የሚያበረታቱን ቤተሰቦች ነበሩ። ለማን ብለሽ ትዳርሽን ትተያለሽ የሚሉ ያንተ መልካምነት የሚናገሩ በጣም ብዙ ቤተሰብ አሉ። ቤተሰቦቻችንንም በጣም እናመሰግናቸዋለን። አልተዋችሁንም። ሩቅም ብትሆኑ ከኛ ጋር ነበራችሁ ባለውም በሌለው ነገር። አሁን እኛ ቤት ውስጥ ቂም ምናምን የለም፣ ንጹህ ነው። ሁላታችንም ጋር ያለው ንጹህ ነው። አውጥተናል የድሮውን አዲስ እንደ መጀመሪያ ፍቅራችን ያለ ነው። ደስ ይላል። እኔም ልጆቼም በጣም ደስተኛ ነን፣ እሱም ደስተኛ ነው። ወደኛ ወዙ ራሱ ተመልሷል። ካያችሁት ቤተሰብ የዛኔ የነበረውና አሁን አንድ አይደለም። እኔም ደስ ብሎኛል። ስለጋበዝከኝም አይደለም ባትጋብዘኝም ደስ ይለኛል። Normally ዝም ብሎ walk ማድረግም አንድ ነገር ነው። አንድ ለስላሳ መጠጣትም በጣም ምርጥ ነገር ነው። ባትጋብዘኝም ብትጋብዘኝም እኔ ደስተኛ ነኝ። አያስጨንቅም። ጓደኞቻችን ግን እናመሰግናቸዋለን ይሄንን በማሰባችሁ።
ያው እንግዲህ ያው አንዳንዱ ይኸውልሽ፣ በነገራችን ላይ ያው ሰዎች ብዙ ጊዜ ዘመኑ ለመልካም ነገር አይጋብዝም አይደል? ያው አንዳንድ ሰው በመጥፎ angle ያየዋል፣ አንዳንድ ሰው ደግሞ በጥሩ ጎን ያየዋል እና ህይወት ፈታኝ ናት። እኛ እንግዲህ ምንድነው የምንመጣው ምናልባት አንዳንድ ቪዲዮዎች ላይ እኛ እንደ ማስታወሻ በማስታወሻ ውስጥ ደግሞ ስትይዢ የሆኑ ሰዎችን የሆኑ አካላቶችን ሊያስተምሩ ይችላሉ ብለን የምናስባቸውን ነገሮች ነውና የምንሰራው። ምክንያቱም እውነት መሆን መቻል አለበት። የኖርከውን ህይወት ነው ለሰው ማሳየት። ካስተማረም የሆነ ሰው ማነጽ ከቻለም በዛ ልክ መሆን አለበትና ደስ ይላል። ለምን መሰላችሁ? ዘመን አሁን ወደኋላ መመለስ አንፈልግም። ስላለፈው ነገርም እንደዚህ እያነሱ ያንን መነዛነዝም አንፈልግም። ወደፊት ነው። ምክንያቱም እኛ ብዙ ሊያስጨንቁ የሚችሉ ቀዳዳዎች ያሉብን ሰው ነንና ስለዚህ ሲሰጠን ተመስገን እያለን ወደፊት ደግሞ የምንሄደውን ነገር ነው የምናስበው። ምክንያቱም እኛ አሁን የሚያስተምሩ እንዲሁ እንዳልነውም ያው YouTube account ኣችን ይሄን ታውቃላችሁ። ለቤታችንም አዲስ የሆናችሁ ካላችሁ ያው ቪዲዮቻችሁን መለስ ብላችሁ ማየት ትችላላችሁና ያው እንደዚህ አይነት በፊት የነበረን የስልክ access ማግኘት አልቻልንም እና
ቶሎ ቶሎ ማንመጣውም ለዛ ነው
ለዛ ነውና በጓደኞቻችን መልካም ቀና አስተሳሰብ ምክንያቱም እንግዲህ ሰው ዛሬ ይደወልለታል፣ ትንሽም ስልክ ማዋስ ለደቂቃ ከባድ ነውና እየተቀያየርን ነው እነሱ እየሰጡን ሂዳችሁ ቪዲዮ መስራት ስትፈልጉ at any time ደውሉልን፣ ምንም አይነት ነገር አትሸማ ችግር የለውም ብለውን ዛሬ እንደውም ለግብዣውም አድርገው ግብዣውን በነሱ ስልኩም በነሱ ሁሉም በነሱ ነውና ደስ ይላል። እንዲህ አይነት ያው
ምርጥ ሰው ስለሆኑ ነው እንጂ እኮ አይ አይመቸኝም ማለትም እኮ ይችላሉ። ግን ካለን ቤተሰባዊነት
አረ እኛ እንኳን ይሄንን ነገር እንኳን ምናምን ባይሉ ምንም እኛ ዋና ዋናውን ነገር ወርቃማ ነገር የሰሩ ሰዎች ናቸውና የነሱ መልካምነት እኛ ስለተናገርን አይደለም፣ ያው ከፈጣሪ ነው። የሰው ልጅ የሆነ ሰውን እግዚአብሔር ሲሰጠው ያንን ነገር ደግሞ ተንከባክቦ ማሳደግ ነው። እነዚህ እንደምታዩቸው አሁን ችግኞች ለምሳሌ ይተከላሉ አይደል? ስሩ process ኦች አላቸው። ምክንያቱም ማጠጣት ይጠበቃል፣ መኮትኮት ይጠበቃል። ባዕድ ነገሮች ካሉ እነዛን ማስወገድ ይፈልጋል። እነዚህ ዛፍ እንደ ዛፍ ሆኖ ለማደግና እኛም ቤታችን እንደ ሰው እንደ ነዋሪ ያለንን ነገር አክብረን እንድንቀጥል እነሱ በደንብ የኮተኮቱን ምርጥ ጓደኞች ከፈጣሪ የተሰጡን ናቸውና እነሱን ደግሞ ተንከባክቦ በሚሉት መልኩ ተስማምቶና ተደማምጦ ደስ በሚል ሁኔታ መያዝ ይህ ብልሃት ነው፣ ብልሃትነት ነውና ያንን ነገር ደግሞ መመሰጋገን መልካም ነው። እኛ በራሳችን ፕሮግራም በነገራችን ላይ ያው እኔ ስራ ሲይዝ ነገሮች ሲመቻቹልኝ በራሴ ቪዲዮ እነሱን በደንብ ማመሰግንበት ቀን ይመጣል። ያንን ደግሞ የምፈልገውም ነው፣ መመስገንም ስላለባቸው እንደ ሰውኛ ቁጭ ብዬ እነሱን ደስ በሚል ለምን ሻይ እየጠጣን አይሆንም የሆነ ነገር ሲሆን እንግዲህ
ባለው ነገር ቤት ባፈራው ነገር ቡናም ሊሆን ይችላል እኮ።
ያን ነው ልክ ነው። ወደ ስራ
ቤት እኛ የምንፈልገው እነሱን thank you ማለት፣ አንተ ደግሞ እግዚአብሔር ብሎ ስራው ከተሳካለ ደግሞ አንተም ስራ የሚያገኘንበትን እናመሰግናለን። በቃ እንተጋገዛለን። ዋናው ነገር ይሄ ነው።
አዎ እና እንደዛ ነው እንግዲህ። ያው ቤተሰብ ያው ብዙዎቻችሁ እኛ ጋር ያው እንደዚህ አይነት ብርሃን አለ። እንግዲህ አሁን አብዛኛውን እንግዲህ ውጭ ያላችሁ ሰዎች ቀዝቃዛማ አየር እያሳለፋችሁ ነው። ምክንያቱም በረዶ ነው። በእርግጥ እኛ ጋርም ንፋስ አለ። ያው እንደምታዩቸው ዛፎቹ ንፋስ በጣም አላቸው፣ ግን አይቀዘቅዝም።
ግን አይቀዘቅዝም።
አሪፍ አየር ነው የኛ ንብረቱ። እናንተ ጋር በረዶ ነው። እንግዲህ የፈጣሪ ስራ ነው። እዛ በረዶ፣ እዚህ ፀሐይ፣ እዛ ቀዝቃዛ፣ እዚህ ሙቀት እያለን እንግዲህ ማሳለፍ ደስ ይላል እና ደስ ስላለን ነው። ለምን share አናረጋቸውም? ለምንድን ነው የእኛን ነገር እኛም መዝናናት እኮ እንችላለን። በነገራችን ላይ እየተዝናናን እንመጣለን።
አይቀርም።
አዎ፣ እየለፋን ሁሌ እንዲህ እያደረግንም አይቀርም አይቀርም።
አይቀርም። ለመዝናናት እንመጣባቸዋለን።
አዎ ይሙላ እንጂ እኛ ያጣነው እኮ ምንድነው? አየ አየ ነው እና እሷ
ከእጅ ወደ አፍ ሆነ።
እንግዲህ ወደ ውጭ ውጡ ሲለን God የመጣን እንግዲህ እየተዝናናን እንግዲህ ብዙ ኢትዮጵያውያን በማይባል ደረጃ የሚያደርጉትን ነገር መብላት፣ መጠጣት፣ cheers ምናምን እያደረግን እንደዚህ ማለት ነው።
እንመጣባቸዋለን።
Like this እዚህ yeah እንደዚህ አቮርካ በለው እና እንደዛ እያደረግን የምናሳልፍበት ጊዜ እንመጣለን። ደስ ይላል። በነገራችን ላይ ያው ታውቃላችሁ ብዙዎቻችሁ፣ በጣም ብዙዎቻችሁ የኛ ፍቅር የኛ ሰላም በብዙ መንገድ ነው እና እግዚአብሔር የሚታደገው even ኑሯችንን የሚያኖረን ፈጣሪ በብዙ መንገድ ነው የኛን ቤት የሚሸፍነውና ታምራዊ ነው። እኔ ደስ ይለኛል። ለምን ያው ምልሽ ባለን ነገር እንደፈለግን መበሳጨት እንደ ሰው ሊከፋ ይችላል፣ እንደ ሰው ቅር ሊልህ ይችላል። ግን ነገር ግን እኛ ምንድነው
እኛ ቅርም አይለንም፣
ባለን ነገር አዎ በቃ የሆነ አመስጋኝ ሰው ሆነን መታየት በራሱ በቂ ነውና የሆነ ነገርን ስትወጣ እዚህ አሁን እዚህ ሰው ለምሳሌ ባልና ሚስት የሆነ የተሻለ ኑሮ የሚኖር ሰው እዚህ ጋር የሆነ ነገር ክትፎ ሊኖር ይችላል፣ የሆኑ ቺፕሶች፣ ፒዛው፣ በርገሩ ምናምን ሊኖር ይችላል እና ይሄም በሞላ አይደለም እሳቤው ቁሱ አይደለም የወጣንበት መንገድ ምንድነው? ሰው የሚወጣው ምን enjoy ሊያደርግ ነው አይደል?
ባለው ነገር
ናው ያ enjoy ማድረግ ይችላል። እና አትጨናነቁ፣ ምክንያት አትደርድሩ።
ይዞ ባለቤታችሁን ወይንም የሆነ ልጆቻችሁን ይዟችሁ ለመውጣት የለኝም እኮ ምናምን ባለችው ነገር normally እኔ walk ማድረግም ለኔ መዝናናት የሌላ ሰውን አስተሳሰብ ማለት ነው።
ለመዝናናትም ግልጽ ነው።
ለኔ ግን ከባሌ ጋር ዝም ብሎ አስፋልት ላይ መሄድ ራሱ ያስደስተኛል። እሱ የሚውልበት ቦታ አብሮ መሄድ እኔ ጋበዘኝ፣ አበላኝ፣ አጠጣኝ ሳይሆን ይዞኝ መውጣቱ በራሱ ያስደስተኛል። ከልጆቻችን ጋር ምናምን ሆነን ስንወጣ በጣም ደስ ይለኛል። ግዴታ የጠረጴዛ ሞልቶ ምናምን እኔ ሀሳብ ውስጥ የለም። ቢኖር ደስ ይላል፣ ከሌለም የለም ነው።
አዎ ይሄ ማለት ምንድን ነው መሰላችሁ? በሌላችሁ ነገር አሁን አንዳንድ ሰው እንዴት ነው በሌለው ነገር አሁን እዚህ ጋር ሙዚቃ የለም አይደል? ቤተሰብ ሙዚቃ የለም አይደል? ግን መዝፈን እንችላለን ከተሳሰብን ከተማመንን መደነስ እንችላለን ሙዚቃን ስለን እና አንድ ሚሪንዳ አዘን መጫወት እንችላለን። ያንን ደግሞ ከፈለጋችሁ በምሳሌ ማሳየት እንችላለን። ነይ እንደነስላ
የማይመስል ነገር አለ። በጌታ ኧረ በጌታ ሄኖክ አቋርጠው።
ኧረ አይባልም።
እኔ አለ እንደማልወድ ታውቃለህ። በጌታ የማይሆን ነገር
አሁን እንግዲህ ይገርማችኋል። ቆይ
ኧረ በጌታ
ይሄ ጂፓስ ነውና አይደለም፣ የምሬን እኮ ነው።
አይቁም ነገር በጌታ
ከቤተሰብ አይደለም። ይሄ ለምሳሌ የማንን እንክፈት? የማን ይከፈትልሽ? የጥላሁን ገሰሰ።
ቤተሰብ እኔ ዳንስ ምናምን እንደምፈራ ያውቃል። ለዛ ነው እንዲህ የሚያደርገኝ።
አልፈልግም። ቆይ ቆይ አይደለም።
በቃ
ከዛ እንደዚህ ታረጉና
በብሩህ ሰማይ ላይ ማለዳ እንደ ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤን ያንቺን ፍቅር ከቶ የሚያከስመው። ልንገርሽ ሁሉም የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ አታስቢው ይቅር።
እንደዚህ ምናምን ማድረግ ይቻላል።
ወድሻለሁ። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለሁ። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለሁ። እመኝኝ ያልኩሽ እውነት የምር ነው።
እንደዚህ ነው እንግዲህ ይኸውላችሁ፣ ማመን ነው የሚጠበቅባችሁ። ሙዚቃ አለ፣ ማመን ነው። ኑሯችን ይሄ ነው፣ ማመን አምነህ ተቀበል፣ ኑሮን ኑር። ከዛ በኋላ ደስ የሚል ህይወት የመኖር እድልህ ሰፊ ይሆናልና እኛ የምንፈልገው ምን መሰላችሁ? ፍቅር ከምንም ይበልጣል የሚባለው በምክንያት ምናምን ሳይሆን ማረጋገጫ መስጠት እንችላለን። እኛ በፍቅር ሁለት ልጆች ወልደናል። ሁለት ልጆች ስንወልድ ንብረታችንን፣ ሀብታችንን፣ የሆነ ነገራችንን ተመጻድቀን አይደለም ወይ የሆነ ነገራችንን ተማምነን አይደለም። እነዚህን ፍሬዎች ስናመጣና ፈጣሪን ነው። አንድ ፈጣሪን የያዘ ሰው ከምንም በላይ በምንም ነገር ሙሉ ነው፣ ታውቂያለሽ። ምክንያቱም እኔ ለምሳሌ እንዴት ነው፣ እኔ በምን አይነት አባባል አለኝ መሰለሽ፣ ስንጸልይ ስንቶቻችን ነን ስንጸልይ፣ እኔ አሁን በሰላም ያዋልከኝ በሰላም አሳድረኝ የሚባል ጸሎት በነገራችን ላይ ጉቦ ነው የሚመስለኝ። ገባሽ አይደለ? አይ ትእዛዝ ፈጣሪን ስላዋልከኝ አሳድረኝ ብሎ መንገር ወይም መልእክት ማስተላለፍ ነው የሚመስለኝና እንደዛ ስለ ሁሉም እግዚአብሔር ይመስገን፣ ስለ መጥፎም ስለ ጥሩም ስለሚሆነውም ስለማይሆነውም ሁሉ እግዚአብሔር ይመስገን። ገባሽ አይደለ? ፈጣሪ ይመስገን ማለት እንዲህ አይነት ጸሎት ጸለያችሁ ስለሚሆንባችሁ ነገር ስለሚሆንላችሁም ነገር መጸለይ ማመስገን መልመድ ከጀመርን እኛ መልካም ነገር ይገጥመናልና ሁላችሁም ምንድን ነው ስለሆነላችሁ ነገር ሁሉ ምንም መጥፎ ነገር ቢሆን በቃ መጥፎ ነገሩ ለበጎ ነው፣ ፈጣሪ ስለማይሳሳት ማለት ነውና ልክ ነው። ስለዚህ አንተ ያልከው ይሁን፣ እኔ ያልኩት አይሁን። እኔ ለምሳሌ ያልኩት እዚህ ጋር እኮ የሆነ የሀገር የሚገርም ቶርት ምናምን መደርደር፣ እሷን surprise የሚገራርም ነገር ስጦታ ማበርከት ምናምን ምናምን ብቻ ደስ ይለኛል። ይሄንን ባረግ ለምሳሌ የሚገርም ኬክ እንዲያንስቼ ሳጎርስሽ በትንታ ላጣሽ እንደምችል ማሰብ መቻል አለብሽና አንዳንዴ ስለሚሆነው ነገር ምናምን ሳይሆን በቃ ስለሆነው ሁሉ ነገር አመስግኖ እና ቀጣይ ህይወቴ ምን ይሻላል፣ እግዚአብሔር ተመስገን መልካም ነውና ለመልካም ነውና ሁላችሁም ግን ባላችሁበት ከምንም በላይ ጤናችሁን ፈጣሪ ይጠብቅ። ከምንም በላይ ማለት ነው። በተለይ ውጭ ያላችሁ የማዳም ቅመሞች እናውቃለን። በጣም በዚህ ሰዓት ለምሳሌ በረዷማ ጊዜ እያሳለፋችሁ እንደሆነ፣ በጣም ብርድ ላይ እያሳለፋችሁ፣ ረጅም ሰዓት ስራ እየሰራችሁ፣ ቀዝቃዛማ ጊዜውን እየለፋችሁ፣ ምክንያቱም ነገ ለተሻለ ህይወት እና ማያልፍ ነገር የለም። ግን ያንን ያደረጋችሁ ጤና ስላላችሁ ነው። ስለዚህ ጤናችሁን አመስግናችሁ ልፋታችሁ ድካማችሁን አይደለም ማየት ያለባችሁ። ጤና ስላላችሁ እግዚአብሔር ተመስገን ስለ ሁሉም፣ ስለሚያደክማችሁም፣ ስለሚያለፋላችሁም፣ ስለሚያልፍም። ምክንያቱም የማያልፍ ነገር የለምና ምክንያቱም ምንድን ነው ለማክሰኞ ማይለቅ ሰኞ የለም አይደል?
ተራውን የማይለቅ።
ልክ እንደዛ ማሰብ ነው ከምንም በላይ።
ምን ይጨመርላችሁ?
እና ከምንም በላይ እንደዛ አይነት ነገር ማሰብ የተሻለ ነውና ስለ ሁሉም ሁሉም ፈጣሪ ይመስገን እና በርቱ። ባላችሁበት ቦታ ሁሉ ፈጣሪ ይጠብቃችሁ። ቤታችንን ቤታችሁ አርጋችሁ፣ ህይወታችንን ህይወታችሁ አርጋችሁ support እያረጋችሁ like የምታረጉ፣ subscribe የምታረጉ፣ share የምታረጉ ሁሉ ክብሩን ይስጥልን። ሰላማችሁ ባላችሁበት ብዝት ብዝት ዝት ይበል እያለን እንግዲህ ምንድን ነው like፣ subscribe፣ share።
Share፣ like፣ subscribe ማድረጋችሁን እንዳትረሱ።
እንወዳችኋለን፣ እናመሰግናለን። ቻው። እናንተንም ሚስቴ ነው። Bye.